ቅዳሴ እንግዲህ የቅዳሴው ክፍል የሚባለው መጀመሪያ ቅዳሴ ለመቀደስ ኪዳን መደረስ አለበት። በየትኛውም ቦታ ኪዳን ሳይደረስ ቅዳሴ አይቀደስም። ኪዳን ያላደረሰም ቅዳሴ አይቀድስም በስርዓተ ቤተክርስቲያን ሕግ። ጠዋት ላይ መጡ። ግን አሁን አሁን ያው አንዳንድ ጊዜ ከሩቅ ቦታም የሆነ የሚሆን አለ። ነገር ግን ይህንን ልግለጽና ቅዳሴ ከኪዳኑ ጀምረን እስከ ጸሎተ ንስሐ ያለው የዝግጅት ክፍል ሆኖ ከዛ ደግሞ ከጸሎተ ንስሐ ጀምሮ በስመ አብ ወወልድ ወመንፈስ ቅዱስ ቅድም ያልኩት ሚመጠን ግርምት ዛቲ ዕለት ብሎ አሐዱን ጨምሮ ያሉት እስከ ፍጻሜው ድረስ ሀዳፌ ነፍስ ወይም ደግሞ እግዚኦ አድኅን ሕዝበከ ብሎ ካህኑ ባርኮ ያለው በሙሉ እነዚህ ድረስ ያሉ ቅዳሴ ክፍላት ናቸውና በመጀመሪያ ግን ሚመጠን ግርምት ብሎ እስከ ጻኡ ወንጌል አንብቦ ጸልዩ በኀበ ዛቲ ብሎ አመክንዮ ዘኮነ ንጹሐ እስከሚለው ድረስ ስርዓተ ቅዳሴ ይባላል። ከዛ በፊት ያሉት ኪዳኑን ጀምሮ ዝግጅት ክፍል ነው ብያለሁ። እነዚህ ደግሞ ስርዓተ ቅዳሴ ናቸው። ምን ጊዜም ቅዳሴ ጀምር በእነዚህ ነው። ፍሬ ቅዳሴ ላይ ስንደርስ ግን ዘኮነ ንጹሐ ካለ ለበዓሉ የሚስማማውን አባቶች ያስቀመጧቸው 14 ቅዳሴያት አሉ። ከነሱ ቅዳሴያት አንዱን ለበዓሉ የሚስማማው ሁሉም አይቻልም፣ አንዱ ተመርጦ ይቀደሳል። ለምሳሌ እመቤታችን ቢሆን ፍልሰታን ነሐሴ 16ን ብንመለከት እስከ 16 እስከ 14 ድረስ ያለው ቅዳሴ ማርያም ተቀድሶ 15ኛው ላይ ሐዋርያት የተሰበሰቡበት ስለነበረ የሐዋርያት ቅዳሴ፣ በ16 ደግሞ እመቤታችን ድንግል ማርያምን ራሷ የእሷ ልጅ መድኃኔዓለም ክርስቶስ የእሱ ቅዳሴ ቅዳሴ ጊዜ የሚባለው ይቀደሳል ማለት ነው። አካሄዱ እንደዚህ ነው። እነዚህ ቅዳሴያት ታዲያ 14 ናቸው። እኔ በመጽሐፍ ያገኘኋቸው 15 ቅዳሴያት የሚሉ አግኝቻለሁ። ነገር ግን ከ15ቱ ቅዳሴያት መዓዛ ቅዳሴ የምትባለዋን ሌሎቹ ከኛ ውጭ የሆኑት የፖፓ እምነት ወይም ካቶሊክ ብለን የምንጠራቸው እነሱ ይጠቀሟታል። ነገር ግን በምስጢር ሳየው ከቅዳሴ ማርያም ብዙ የተለየ ነገር የለውም። በምን እንዳልተጻፈ ግን አባቶችን ለመጠየቅ ዝግጁ ነኝ። ሌላኛው 14 ቅዳሴ የሚባሉት ማወቅ ይጠየቃል። ማወቅ ይጠይቃል። እነዚህ 14ቱ ቅዳሴ በንባብ በዜማ የሚቀደሱ ናቸው። መቅረትም የሌለባቸው ናቸው። ብዙ ጊዜ ግን እኛ የተለመደ አንድ ቅዳሴ ቢሆን ልንቀድስ እንችላለን። 14ቱ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀምማ አሳምራ አባቶቻችን እነዚህ ቅዳሴያት ግን ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ነገረ መለኮትን የያዙ ናቸው። ነገረ መለኮትን ለምሳሌ የሐዋርያትን ቅዳሴ ብናይ ነአኩተከ እግዚኦ በፍቁር ወልድከ፣ አቤቱ በተወደደ ልጅህ እናመሰግናለን እያለ የሚገባ ነው። እና እያንዳንዳችን አሁን ኀቤከ ዮሐንስ ወልደ ነጎድጓድን ብንመለከት ኀቤከ እግዚኦ አንቃዕዶነ አዕይንተነ፣ አቤቱ ልቦናችን ወደ አንተ አንጋጠን እንመለከታለን እናያለን የሚል ጥያቄ ያለበት ልመና ምልጃ ጭምር ያለበት የቅዳሴ ክፍል። እነዚህ ቅዳሴ ስንዘረዝራቸው 14ቱ ቅዳሴ ሐዋርያት፣ ቅዳሴ እግዚእ፣ ቅዳሴ ዮሐንስ ወልደ ነጎድጓድ፣ ቅዳሴ ማርያም 300፣ አትናቴዎስ፣ ባስልዮስ፣ ጎርጎርዮስ፣ ኤጲፋኒዎስ፣ ዮሐንስ አፈወርቅ፣ ቄርሎስ፣ ያዕቆብ ዘስሩግ፣ ቅዳሴ ዲዮስቆሮስ፣ ቅዳሴ ጎርጎርዮስ ካልዕ። የቅዳሴ ጎርጎርዮስ ካልዕ ብዙ ጊዜ ያው በዓመታት ውስጥ እንደው እንቀድሰው ካልተባለ በስተቀር ለ29 ለገና ብቻ ነው እየደረሰው ያለው። ይህም ያው ነአምን ልደቶ ለክርስቶስ የሚል ስላለው እሷን ምስጢር ለማግኘት ነአምን ልደቶ ለክርስቶስ፣ የክርስቶስን ልደቱን እናምናለን የሚል ስላለው ከዛ ጋር አገናኝተው ይቀደሳል።